ቲቪ ተከታታዮቻችን እንደምን ከርማችኋል? እንግዲህ ዛሬ በቃለ ሕይወት እንግዶቻችን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ለብዙዎቻችሁ አዲስ ላይሆን ይችላል። ትንሽ ጠፍቶ የመጣ ሰው ነው እና እንደው እስቲ ብዙዎች አያውቁህም አንልም፣ ራስህን በማስተዋወቅ ብትጀምር።
ስሜ ኢሳያስ ኤርሳቦ ይባላል። የአራት ልጆች አባትና የአንዲት ሚስት ባል ነኝ። እኔና ቤተሰቤ ከ6 ዓመት በፊት በፈረንጆቹ 2018 July ላይ ነው ወደ ዩጋንዳ የሄድነው። ስለዚህ ጠፍተህ ስለ ያው ከጌታ ጠፍተህ እንደማትል እርግጠኛ ነኝ። ከቃለ ሕይወት መድረኮች አካባቢ ወደዚያ move ስላደረግን ነው ጠፍተህ የምትለው ቃል አሁን ገብቶኛል። ልክ ነው።
ጥሩ ነው። እንግዲህ ትንሽ ከዚህ ከኛ አካባቢ ርቀህ ነበር። ሕይወት ቴሌቪዥን ወይም ደግሞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የዲጂታል ሚዲያም እንዲህ አገልግሎት ጀምሮ በአየር ላይ ከዋለ ብቅ ብለህ አታውቅም እና ለዚህ ነው እንግዲህ ብዙዎች እንዲያስታውሱ። እንደው ወደ ኡጋንዳ ሄደሃል እና እንዴት ወጣህ? ትምህርትም ነበረ ተምርሃል እና እስቲ እንዴት ወጣ ትምህርቱንም ንገረንና።
እግዚአብሔር ይመስገን። በቅድሚያ ስለዚህ ስለ ሕይወት ቲቪ ስለ ሚዲያ አገልግሎት ከጅማሬ ከጥንስሱ ጀምሮ እንጸልይ ነበር፣ እንመኝ ነበር፣ እንነጋገር ነበር ከመሪዎችም ጋር በቅርብ ርቀት። ግን እንደዚህ ሰፍቶ ለምቶ በማየቴ በጣም ደስተኛ ነኝ። እንደገና ደግሞ ዛሬ እድል አግኝቼ በመምጣቴም ደስ ብሎኛል። እደጉ ተመንደጉ የሚያሰኝ ትልቅ እድገት ላይ ነው ያላችሁት። ጌታ እድገታችሁን ይባርክ። እኔ ያ ኡጋንዳ የሄድነው በ Africa Strategic Discipleship Movement ይባላል እኔ የሚመራው አገልግሎት፣ ስልታዊ ደቀ መዝሙርነት በአፍሪካ የሚለውን ይሄ የደቀ መዝሙር አድራጊነት ንቅናቄን በአፍሪካ ደረጃ ለመምራት ነው ዩጋንዳ የሄድነው። ዩጋንዳ የመረጥንበት ዋና ምክንያት 13.5 ሚሊዮን ምእመን ያለበት አንድ Anglican denomination አለ፣ ቤተ እምነት። ስለዚህ 10 ሚሊዮን 12 ሚሊዮን ካላት ቤተ ክርስቲያን ከቃለ ሕይወት ጋር ሰርተን ስናበቃ ደግሞ በአፍሪካ ሁለተኛ ትልቅ ቤተ እምነት ወዳላት ቤተ ክርስቲያን move ማድረግ ስለነበረብን በዚያ ምክንያት ነው ኡጋንዳ የሄድነው። ስለዚህ አገልግሎት በኋላ ምናልባት ላነሳው እችላለሁ። አሁን ኡጋንዳ ላይ እግዚአብሔር በ East Africa ትልቅ ንቅናቄ በ discipleship እንዲመራ፣ ቀጥሎም ደግሞ ከዚያ ተነስቼ ወደ ምዕራባዊና ደቡባዊ ሰሜናዊ አፍሪካ ላይ እንዲንቀሳቀስ hub ሆኖ አገልግሏል። ትምህርትም ተምሬያለሁ። እዚያ Ugandan Christian University የሚባል አንድ በጣም ታዋቂ ዩኒቨርሲቲ ያለ፣ እዚያ ላይ የሚሰራውን ነገር በ research መልክ ሰርቻለሁ።
እንትን ትምህርትህን እንግዲህ በዶክትሬት ደረጃ ነው ያጠናቀቅከው።
PhD ነው ጨረስኩት።
PhD ነው እና እስቲ ንገረን ስለ ትምህርት field ኡ ምን ነበረ? ጥናታዊ ጽሁፍህን በምን ላይ ነው የሰራኸው? ምናልባት ይህን የምጠይቅህ ከምታገለግለው አገልግሎት ጋር ቀጥታ የተያያዘ ስለሚሆን ነው።
እውነት ነው። ወደዚህ ከመምጣቴ በፊት የመጀመሪያ ዲግሪም በቲዮሎጂ ነው። ሁለተኛም ዲግሪ MTh ይባላል። እሱን ከ EGST የ ETC እና የ EGST ፍሬ ነኝ። እንደገና ደግሞ እሱኑ ከአገልግሎት ጋር የተያያዘ ጥናት ብቻ ነው የማደርገው በህይወቴ። ምክንያቱም የህይወቴ አንድ life verse አለኝ። "Ask of me, I will give you nations" የሚል መዝሙር 2:8 ላይ ለምነኝ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ የሚል ቃል ስላለኝ ከ29 ዓመት በፊት የተሰጠኝ ቃል ነው። የህይወቴ life verse ይባላል። በዚያ ነው ጥናቴንም የመጀመሪያም ሁለተኛ ሶስተኛ ዲግሪ ያደረግኩትና አሁን discipleship ላይ PhD ሲሰራ integration ላይ ነው የሰራሁት። አሁን በጣም የታወቀ system አለ፣ crusade፣ conference፣ በቃ ትልቅ የጀማ ወንጌል ሰዎችን እናመጣለን። በዚያ በጣም ትጉዎች ነን።
የኢትዮጵያ ቃለ ሕይወት ብቻ ሳይሆን፣ የኢትዮጵያ ቤተክርስቲያን ብቻ ሳይሆን በአፍሪካ ደረጃ የታወቀ ነው። Crusade conference ትልቅ እንትን ኮንቬንሽን እና ግን የኋላ በር አልዘጋንም። ስለዚህ ሰዎች በዚህ ይመጣሉ፣ በኋላ በር ይወጣሉ። Discipleship አብሮ የታቀደ ነገር አይደለም። ስለዚህ የኔ research ወንጌል ስርጭትን፣ የወንጌል ስራ ሄዶ ነፍሳትን ከመማረክ፣ አጥቢያ ከመትከል ጋር ደቀ መዝሙር እውነተኛ በቃሉና በክርስቶስ የተተከሉ ደቀ መዛሙርትን የማፍራት ስራ አብሮ እንዲያውም በማቴዎስ ወንጌል ምዕራፍ 28 ቁጥር 16 እስከ 20 ጌታ የሰጠው ደቀ መዛሙርት አድርጓቸው ነው ያለው፣ እያስተማራችኋቸው። ስለዚህ ያንን ሀሳብ ሙሉ ፓኬጅ የሚሆነው ደቀ መዝሙር ስናደርግ ነው። ስለዚህ የኔ PhD ወይም የሰራሁት research የኢትዮጵያ ቃለ ሕይወት ቤተክርስቲያንን እንደ case study አድርጌ ነው የሰራሁት። በወንጌል ስርጭት አንደኛ ናት። ሚስዮናንን በመላክ፣ አጥቢያ በመትከል፣ ያልተደረሱ አካባቢዎችን በወንጌል በመድረስ ዋና ናት። ከዚያ ጋር አብሮ intentional የሆነ ዓላማ ተኮር በክርስቶስ የሚተክል የደቀ መዝሙርነት ንቅናቄ ሲኖር ቤተክርስቲያን ውጤታማ ትሆናለች። ስለዚህ በዚህ integration ላይ ነው፣ ማቀናጀት ላይ ነው research የሰራሁትና ያ ነው።
ይሄ ሚስዮናዊነት ሄዶ ወንጌልን ለፍጥረት ሁሉ መንገር outreach ኡንና የመጡትን ደግሞ ደቀ መዝሙር ማድረግ ላይ
ሳንረሳው፣ ያንን ሳናረግበው በትክክል እሱን እየሰራን ግን የመጡትን ሚስዮናውያን ማድረግ። እኔ እንዲያውም የዚህ የጥናቱ outcome ምንድን ነው ብለህ ብትል missional discipleship ነው። ተልኳዊ ደቀ መዝሙርነት፣ ተልኮ ላይ የሚያተኩር፣ ለመሄድ እንደመጣ አድርገህ ሲሄድ ደግሞ ሙሉ የሆነውን መልእክት ይዞ የሚሄድ አገልጋይ አድርገህ ታስታጥቋለህ። ሲሄድ በሄደበት ቦታ ሁሉ ፍሬያማ ውጤታማ ይሆናል። ስለዚህ እውነተኛ ደቀ መዝሙር አድራጊነት ንቅናቄ ባለበት ቦታ ሁሉ ውጤታማ የወንጌል ስራ አለ ብለን እናምናለን። ያ ነው የሆነ finding outcome።
በጣም ትልቅ ነገር ነው። ስለዚህ እንግዲህ አሁን ሁለቱ ነገሮች መቀናጀት አለባቸው።
Yes፣ እውነት ነው።
ማምጣትና መትከል ሁለቱ ነገሮች መቀናጀት አለባቸው የሚለውን ነው።
ይሄ ነው ትልቁ ነገርና ይሄ አሁን በተለይ አንዳንድ ጊዜ department ሁሉ ሆኖ ይታያልና እኔ ይሄ በዚህ መንገድ ላይ ቆመን በሚገባ ከሰራን ወደፊት የደቀ መዝሙርነት department፣ ቤተክርስቲያን እድገት፣ እንደገና ደግሞ mission department የሚለው ለየብቻ parallel ሆኖ የሚሄደው አካሄድ ሁሉ እንኳን አያዋጣም። ደቀ መዝሙራዊ ተልኮ ወይም ተልኮ ላይ ያተኮረ ደቀ መዝሙርነት አንድ ሆኖ ነው የሚሄደው። Merge ማድረግ መቻል አለበት የሚል አንድምታ አለን። በዚህ መንገድ ከገባን በትክክል እዚያ ላይ እናተኩራለን የሚል ሀሳብ አለኝ እና ይሄ ነው ምኞትም ጥናትም ጸሎቴም እሱ ነው።
ጥሩ ነው። እንግዲህ ውድ የሕይወት ቲቪ ተከታታዮች፣ ከዶክተር ኢሳያስ ኤርሳቦ ጋር ያለን ውይይት በዚህ መልኩ ቀጥሏል። የወንጌል ስርጭት ሚስዮናዊነት፣ mission outreach እና discipleship ማድረግ ወይም ደግሞ ደቀ መዝሙር ማድረግ ማይነጣጠሉ ሁለት ነገሮች ናቸው። እንደውም እንደ ክፍል ስናቀናጃቸው ወደፊት ሄደው አንድ መሆን አለባቸው የሚል እሳቤ ይዞ ነው የተነሳው። የታላቁን ተልእኮ ሙሉ የሚያደርገው ይሄ ነው እያለን ነው። እንግዲህ ዶክተር ጥሩ ነው፣ እንቀጥላለን። እስቲ እንግዲህ አንተ እዚህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽሕፈት ቤት ውስጥ ወደ 14 ዓመት ገደማ አገልግለሃል። ምን ላይ ነበር የምትሰራው? ቆይታህ እንዴት ነበር? እስቲ።
ያ አመጣጤ ከደብረ ዘይት ቃለ ሕይወት ነው። በዚያ መስመር ነው ወደ አገልግሎት፣ ወደ ዋና ጽሕፈት ቤት አገልግሎት የመጣሁት። መጀመሪያ ከመምጣት በፊት የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት በዚያን ጊዜ ሊቀመንበር ወይም ሰብሳቢ ነበርኩ። በዚያ አገር አቀፍ ጉዞ አድርጌ ወጣቶችን በያሉበት ቦታ የማወቅ፣ የማስተማር፣ የማሰልጠን እድል አግኝቼ ነበር። ቀጥሎ መካኒሳ ቃለ ሕይወት ቤተክርስቲያን ውስጥ የወጣቶችና የ worship ወንጌላዊውን ፓስተር ሆኜ አገልግያለሁ 2 ዓመት ያክል። እዚያ ሆኜ ያው በቅርበት ዋና ጽሕፈት ቤትን አውቅ ነበርና በኋላ አባባ ኬዳሞ በጡረታ እንደዚህ መውጣት ስለሚኖርባቸው ሰው ሲፈለግ በእሳቸው ቦታ የሚሆን ሰው ነው ተብዬ እግዚአብሔር እድል ሰጥቶኝ በእሳቸው ቦታ ተተክቼ ነው የመጣሁት እና ተንቀሳቃሽ ወንጌላውያን ቡድን join አረኩኝ። ትልቅ አባቶች እነ ፓስተር ዮሐንስ ባሰና፣ አባባ አዱኛ፣ እንደገና ጋሽ ኤልያስ ጉተላ፣ ከነዚህ ከትልቅ አባቶች ጋር አብሮ የማገልገል እድል አግኝቼ ምድሪቱን እንግዲህ 92 ማዕከል በዓመት እንሄዳለን እና ታድሶ የሚል አንድ ትልቅ ንቅናቄ ያለ የቤተ ክርስቲያን ታድሶ አስተማርን ዞረን ምድሪቱን በሙሉ። ከዚያ አባቶች እስቲ አንተ ቁጭ በልና ራእይ ተቀበላል፣ ከእኛ ጋር መዞሩ ይብቃና እስቲ ስልት ቀይስ፣ ሌላ ስልት ቀይስ አሉ እና በጣም ደስ አለኝ። ከነዚህ አባቶች ያያሉ ማለት ነው አልኩኝና ቁጭ ብዬ ምንድን ነው የተለየ ስልት? አሁን በየቦታው ሄደን በዓመት አንድ ጊዜ ተተኩሰን አንድ ስልጠና ጂንካ ላይ ጅጅጋ ላይ ሰጥተን እንመለሳለን። በዓመት ከዓመት ዓመት ያድርሰን በሚል መልክ እንደገና እንሄዳለንና ምንድን ነው የተለየ ስልት ብዬ ሳስብ አንድ ነገር መጣ። ከረጅም ጊዜ በኋላ Disciples Making Pastors Training DMPT የሚባል ነገር ጀመርን። በጥቂቱ ጀመርንና እንደ ናሙና።
ምንድን ነው በአማርኛ?
ደቀ መዝሙር አድራጊ መጋቢያን ስልጠና።
ስልጠና።
እሱ ይሄ በዓመት አንድ ጊዜ ተተኩሰ አገልግለህ ከምትመለስበት ይሻላል። በየ3 ወር ለ7 ቀን መጋቢዎችን ይዘን ቁጭ እንላለን እና በቃ መጽሐፍ ብቻ አይደለም ህይወትም እንከፍታለን። በቃ ህይወታችንን እንከፍታለን። ልባችንን፣ ተግዳሮትን፣ በረከትን ሁሉ የምንካፈልበት በቃ ተረጋጋ የሚል አይነት እንትን ነው። ቁጭ በል እስቲ አይነት ነገር። 7 ቀን ቀላል አይደለም። 5 ቀን ሙሉ አንድ ቦታ ቁጭ ብለን ከተማማርን በኋላ እንደገና ደግሞ 2 ቀን outreach እንወጣለን። አካባቢ ላይ ባሉ አጥቢያ ቤተክርስቲያናት አብረን እናገለግላለን። ችኮላ የለም፣ መጣደፍ የለም። በየ3 ወር ለ7 ቀን ቀላል ጊዜ አይደለምና ይሄ binding የሆነ የሚያጣምር አይነት አገልግሎት ነውና እሱ ስትራቴጂ በጣም ጠቅሞናል። በትንሹ ጀመርን። በዘጠኝ ጣቢያዎች 225 መጋቢዎችን፣ እንግዲህ አገር አቀፍ አገልግሎት ትተን 225 አጥቢያ ብቻ ማተኮር ቀላል አይደለም። ከዚያ ቀስ እያለ ወደ 900 አጥቢያ፣ ቀስ እያለ ወደ 1200 አጥቢያ እንዲህ እያለ እየሰፋ እኔ እስከሚለቅ ድረስ 6000 መጋቢያንን በአገር አቀፍ ደረጃ የማሰልጠን፣ የማስተማር፣ deep down into their lives ህይወታቸው ውስጥ ገብተን እነሱም ከቃሉና ከአገልግሎት ጋር ከጌታ ጋር ተጣብቀው 6000 አጥቢያዎች እና 6000 መጋቢዎች እንዲሰለጥኑ ሆኗል።
እየሰፋ ሄደ።
ቀጥሏል። አሁን በመቶ ሺዎች ይቀጥሏል። አሁን ወንድማችን ፓስተር አሌክስ በደንብ ቀጥሎታል። እሱን አንድ ነገር ደግሞ መጣ። ይቅርታ፣ ለምን መጋቢያንን ብቻ ታሰለጥናላችሁ? መጋቢያን እኮ አንድ ለሰባት ናቸው። ሰባት ሽማግሌዎች እኮ ይጠብቋቸዋል። ሀሳብ ቢያመጡ እንኳን በድምፅ ብልጫ ይመቷቸዋል። እና ለምን በመሪዎች አትጀምሩም ተባለና እንደገና ሌላ ስትራቴጂ፣ ያው የኢሳያስ ራእይ D ነው ይላሉና DEL የሚባል ሌላ Discipling Emerging Leaders፣ ደቀ መዝሙር አድራጊ መሪዎች ስልጠና በሚል እንደገና 7 ቀን ከመሪዎች ጋር መቆየት ስለማንችል ለሶስት ሶስት ቀን በየ3 ወር ትልቅ ንቅናቄ በመቶ ሺዎች
መሪዎችንም
መሪዎችንም ደቀ መዝሙር አድራጊዎች በማድረግ ትልቅ ንቅናቄ ማለት ህይወት ሲለወጥ፣ ቤተሰብ መንፈሳዊ ህይወት ሲለወጥ፣ የአጥቢያ ቤተ ክርስቲያን ህይወት እና የወንጌል ስራ ሲቀጣጠል ማየት ይችለናል። እና እውነት ነው፣ እስካሁን ከሚሊዮኖች ጋር ሲነጻጸር ጥቂት ነው፣ ግን ፍሬያማ መሬት የረገጠ ትልቅ ለውጥ ያመጣ ንቅናቄ እንድንጀምር እግዚአብሔር ረድቶናል። እግረ መንገድ ሌላውን ልጨምር። DMF የሚባል ደግሞ ሌላ አለ። Discipleship into Marriage and Family፣ ቤተሰብ ላይ፣ ጋብቻ ላይ ያተኮረ ትልቅ የደቀ መዝሙር አድራጊነት ንቅናቄም ጀምረን ነበር።
እንግዲህ ደቀ መዝሙር ማድረግ ሁለንተናዊ ነው።
ሁለንተና mainstream ማድረግ አለብን። በመጋቢዎች ጀመርን፣ ወደ መሪዎች፣ ወደ ጋብቻ፣ እንደገና ደግሞ even ፓርላማ ሁሉ ውስጥ ጀምረናል። 135 የኢትዮጵያ ፓርላማ አባላት በሙሉ ጊዜ የቃለ ሕይወት አስተባባሪ ደቀ መዝሙር አድራጊነትን ይማሩ ነበር።
የህዝብ ተወካዮች ምክር
በተወካዮች ምክር ቤት። አሁን ወደ ጌታ ሄዷል። ፓስተር ዳንኤል ይባላል። ሙሉ ጊዜ በዚህ ክፍል አስተባባሪነት ፓርላማ 130 በሶስት ቦታ፣ በገርጂ፣ በቦሌ፣ በዚህ ንቅናቄ ስር ሆነው ክርስቶስን በመምሰል ተልኳዊ ሕይወት በመኖር አንጻር ትልቅ impact አምጥቷልና ንቅናቄዎች አሉ። ወደ ወጣቶች፣ ወደ ሴቶች አገልግሎት በብሔራዊ ደረጃ አሁን በሴቶች አገልግሎት የደቀ መዝሙር አድራጊነት ንቅናቄ በመሪዎች፣ በሴቶች መሪዎች ትልቅ ንቅናቄ ሆኗል። እስከ ባሌ፣ እስከ አርባ ምንጭ፣ እስከ ወላይታ፣ እስከ ጅጅጋ ድረስ ትልቅ ንቅናቄ አሁን እየተመራ ነው ያለው። እና ምን ለማለት ፈልጌ ነው፣ ይሄ የቤተ ክርስቲያን ሁለንተናዋ ነው። ደቀ መዝሙር የሆኑ ሰዎች ቁጭ ብለው relax አያደርጉም። ሄደው ወንጌል ይሰብካሉ። ወንጌል ከገባ አትቀመጥም። ሰው ወንጌል እንዲገባው ማድረግ፣ የገባውን ነገር ደግሞ ሲያካፍል፣ በህይወት ሲኖር ትልቅ ተጽዕኖ ያመጣል። ያ ነው ትልቁ ችግር። ምንድን ነው? እኛ ችግር አይደለም፣ ቅዱስ ችግር ነው ይሄ። ብዛታችን በሚሊዮኖች ነው። ደቀ መዝሙር ደግሞ overnight አታደርግም። ወዲያው አንድ ጊዜ የዳኑ ነፍሳት 3000 ብለህ ሪፖርት እንደምታደርገው ደቀ መዝሙር የሆኑ አንድ ጊዜ ሪፖርት ሂደታዊ ነው።
ሂደታዊ
ስለዚህ ምንድን ነው የምትሰሩት ሁሉ የሚሉ አሉ። ዝም ብለን መኪና ይዘን አገር እንደምንዞር ሁሉ የሚያስቡ ሰዎች። ምክንያቱም የእኛ ሪፖርት ወዲያው የሚቀርብ አይደለም። ህይወት እስኪለወጥ ጊዜ ይፈጃል። አስተሳሰብ፣ አመለካከት፣ አሰራር እስከሚቀየር ጊዜ ይፈጃል።
ዛፍ እንደማሳደግ ነው።
Exactly እንደዚያ ነው የሚሆነውና በዚህ ምክንያት ግን ይብዛም ይነስም ይቆይም ይፍጠንም ትልቅ ንቅናቄ አለ። መሰረት የያዘ፣ እየጨመረ የሚሄድ፣ ተጽዕኖ የሚፈጥር ንቅናቄ ተጀምሯል በቃለ ሕይወት ቤተክርስቲያን። ያንኑ ይዘን ነው አሁን ወደ አፍሪካ የወጣነው።
በጣም ትልቅ ነገር ነው። እንግዲህ ውይይታችን በዚህ መልኩ ቀጥሏል። ከዛ በኋላ እንግዲህ ከአፍሪካ ስልታዊ ደቀ መዝሙርነት ንቅናቄ ጋር ለመስራት ከቃለ ሕይወት ወጥተህ እንኳን ባንልም ይሄ ከ SIM ጋር የተያዘ ንቅናቄ ነው፣ አገልግሎት ነው እና እስቲ ወደዛ የሄድክበትን ሂደት፣ አሁን ደግሞ በአፍሪካ ደረጃ እያገለገላችሁ ያላችሁበትን ሂደትና ከቃለ ሕይወት የደቀ መዝሙር አድራጊና ክርስቲያናዊ ትምህርት አገልግሎት መምሪያ ጋር አብራችሁ የምትሰሩበትን ሁኔታ ብትገልጽልኝ።
Yeah, thank you። እኛ ይሄ እንደዚህ ሚዲያ በደንብ ባልተደራጀበት ምንም ነገር ብትሰራ በቃለ ሕይወት አይወጣም። ወጥቶ YouTube አይሄድም፣ ሪፖርት አይደረግም። ግን ጥቂት የምንሰራት ነገር በ SIM በኩል ለሌሎች አፍሪካ አገሮች ትደርሳለች። ከዚያ ይሰማሉ፣ እዚህ ያለው ንቅናቄ እንቅስቃሴ ይሰማሉ እና ለምን ኢሳያስ መጥቶ አያገለግልም? ደብዳቤ ብቻ ቢሮ አጣበበ። ጥቂት ሄጄ ለማገልገል ሞከርኩ። ዚምባብዌ፣ ዛምቢያ፣ ማላዊ፣ ናይጄሪያ ሄጄ ማገልገል ስጀምር በዚህ መልክ የሚዘልቀው አልመሰለኝም። ከዚያ አሁንም ስትራቴጂ ያስፈልጋል። ስለዚህ SIM ን ለምን ስትራቴጂ ቀይሰን የ SIM አፍሪካ ላይ ያሉ church ኦችን በስልታዊ በሆነ መንገድ አንደርስም በሚል ፕሮጀክት ቀረጽንና EDCM ይባላል፣ Evangel Discipleship Coaching Ministry ብለን በ SIM ስር አገልግሎት ጀምረን እኔ በተጋባዥ እንግድነት ፕሮጀክቱ የ SIM ሆኖ እያገለገልኩ እያለው አላጠግብ አለ። ቶሎ አልያዙልንም። ትንሽ ቀዝቀዝ ያሉ ናቸው። እንደ ቃለ ሕይወት mission ላይ የሚነቀንቅ ነገር የላቸውምና ምንም በቃ በማኒቬላ መቀስቀስ አይነት ነው እና move አላረግ አለ ይሄ ነገር።
ሳይ ከአንድ 2-3 ዓመት አገልግሎት 2-3 ዓመት ካገለገልኩ በኋላ የለም የለም፣ ይሄ አይደለም ስትራቴጂ። እኛ እየሄድን እንደ ኮንፈረንስ ተናጋሪዎች እየሄድን ደቀ መዝሙርነትን ጀምሩ፣ ስልታዊ ደቀ መዝሙርነት እያልን በማስተማር አንቀጥልም። ልክ እዚህ ኢትዮጵያ ውስጥ የምናደርገው ነገር በየ3 ወር ለ5 ቀን ለ7 ቀን አይነት ነገር ካልሆነ በስተቀር አሁን ኮንፈረንስ ተናጋሪዎች ነው የምንሆነው በየሀገሩ ብዬ ሀሳብ አቀረብኩ። ምን ይሻላል አሉ። እንግዲያውስ እንዲህ እናደርጋለን። እኛ እየሄድን ከምናገለግል መጥተው ለምን need ኡና urgency ውን ራሳቸው አያዩም? የአፍሪካ ሀገሮች መጥተው ይዩ፣ እዚህ የሚሰራውን ነገር በአይናቸው ይዩና ያስፈልገናል ካሉ ስትራቴጂ እንቀይሳለን። አይ ይሄ የእናንተ ነው ካሉ ይቀራል አልና ጠራን። ወደ ከ35 ሀገሮች 105 delegates መጡ ለመጀመሪያ ጊዜ ይሄ ከአፍሪካ ህብረት በፊት።
ልኡካን መጡ።
ልኡካን መጡና አሰለጠናቸው፣ አሳየናቸው። ይርጋ ጨፌ ድረስ ሁሉ ወሰድን። ሁለት አውቶቡስ ተከራይተን ይርጋ ጨፌ ድረስ ሄደን እዩ እስቲ ደቀ መዝሙርነት የሚያደርገው አንዲት አጥቢያ ሚስዮናዊ ደቀ መዝሙርነትን ተምራ ሚስዮናዊን ቻይና ድረስ ልካለች፣ ኢንዲያ ድረስ ልካለች። ይሄ እናንተ ጋር አለ የሚል አይነት come and see አይነት መታችሁ እዩ አይነት approach ነበረ። መጥተው ሶስት ነገር አሉ። ቃለ ሕይወት ሆይ፣ ያው ኢሳያስ ሆይ ነው ያሉት ያኔ፣ እኛ ሶስት ነገር ያስፈልገናል አሉ። አሁን ከዚህ ሰዓት በኋላ ደቀ መዝሙርነት ቁጥር አንድ አጀንዳችን ይሆናል። ሁለተኛ እዛ አገር እኛ የምናደርገው ነገር ልክ አይደለም። የኮንፈረንስ crusade ስንትና ስንት ሚሊዮን ብር እያወጣን የምናደርገው ነገር አያዋጣንም። ሶስተኛ እርዳታ እንፈልጋለን።
አሀ፣ ጭራሽ ከዚህ assistance።
በቃ assist አድርጉ፣ እርዳታ እንፈልግ፣ we need help አሉ። ደቀ መዝሙርነትን ይዘናል፣ ተቀብለናል። እዛ ወስደን እዛ በምናደርገው ነገር ላይ አንደርብም። እዛ ጋር ያለውን ውጤታማ ያልሆነው ነገር እናቆማለን። ከዚያ በኋላ ደግሞ እርዳታ ያስፈልገናል። ከዚያ ቃለ ሕይወት ቤተክርስቲያን ይህንን ራዕይ በተለይ እዚህ ጋር የቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት አገልጋዮችን ከጥበቃ እስከ ዋና ጸሐፊ ከጽዳት ጀምሮ በጣም ሳላመሰግን የማላልፈው የአፍሪካ ጉባኤን በመቀበል ደረጃ በሙሉ ሳይታክቱ ቀን ከሌሊት ሰርተው የአፍሪካን ጉባኤ በአፍሪካ አዳራሽ ተቀብሎ ያስተናገደው ይሄ የዋና ጽሕፈት ቤት አገልጋዮች ቡድን ነውና በጣም አመሰግናለሁ። ከዚያ በእርግጥ 2500 የሚሆኑ delegates ናቸው አፍሪካ ህብረት ላይ ስብሰባ ያደረጉት። ያ ነው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የደቀ መዝሙር አድራጊነት፣ ስልታዊ ደቀ መዝሙር አድራጊነት ንቅናቄ ነው ወደ አፍሪካ የወጣው በ SIM በኩል። ስለዚህ እርዱን ለሚለው ጥያቄ ስትራቴጂ ቀይሰን African Strategic Discipleship Movement፣ ስልታዊ የደቀ መዝሙርነት ንቅናቄ በአፍሪካ፣ ይቅርታ፣ እንደዚህ በማለት ነው የጀመርነውና ይሄ ጅማሬ እንግዲህ በጮኸ አህያ ጫን አይነት ነገር ነውና አንተ ነው ያመጣኸውን ነገር አንተ ምራ ብለውኝ የዚህ የአፍሪካ ስልታዊ ደቀ መዝሙር አድራጊነት ንቅናቄ የአፍሪካ ዳይሬክተር ሆኜ ነው የማገለግለው። እና ይሄ ነው ወደ አፍሪካ የወጣው። ስልቱ ተመሳሳይ ነው። ከዚያ እውነት ነው የአፍሪካ context ስለሚለይ curriculum መቅረጽ ነበረብን። Team አዋቅረን ከጋና፣ ከናይጄሪያ፣ ከአሜሪካ የተውጣጣ team curriculum እንዲያዘጋጅ አድርገን፣ curriculum ስርዓተ ትምህርት ነው የሚባለው።
ስርዓተ ትምህርት።
ስርዓተ ትምህርት አዘጋጅተን በስድስት pillar፣ ልክ ቃለ ሕይወት ቤተክርስቲያን ስድስት pillar አለ። ትንሽ context ኡን ቀይረን ስድስት አምድ Gospel of the Kingdom፣ የመንግስት ወንጌል ምንድነው? ሰው ሁሉ አሁን በአየር ላይ የሚንሳፈፈው መንፈሳዊ ነገር ሳይገባው ለብዙ ሰው ለማስረዳት እየታተረ ያለው የመንግስትን ወንጌል፣ gospel of the kingdom ምንድን ነው? ጌታ ያስተማረው ትምህርት፣ back to the origin፣ ጌታ ኢየሱስ ክርስቶስ ወዳስተማረው ወደዚያ ስልት እንመለስና እሱ የተራራው ስብከት የሚለውን አገልግሎት ሲጀምር የመንግስትን ወንጌል፣ የእግዚአብሔርን መንግስት ወንጌል በመተረክ ነው የጀመረው። ወንጌል ያልገባቸው ብዙ አሉ። ወንጌላውያን ውስጥ ወንጌል ያልገባቸው ብዙ ሰዎች አሉ። ስለዚህ መለስ ብለን ከሀ ጀምረን ከዘፍጥረት እስከ ራእይ ይሄ የእግዚአብሔር መንግስት ወንጌል ምን ይመስላል የሚለው ጋር ትልቅ ስራ ሰራን። እሱ አንዱ curriculum ነው። ደቀ መዝሙር አድራጊነት ሁለተኛው የ curriculum part ነው። Spiritual transformation፣ ይሄ መንፈሳዊ ተሃድሶ ወይም የህይወት ለውጥ ሶስተኛው curriculum ነው። Evangelism mission፣ mission ኑ ራሱ ስትራቴጂው መቀየር አለበት። በተቀየረ back to Jesus በሆነ መንገድ እንደገና mission ን መቅረጽ ነበረብን። Marriage and family ላይ እንደገና መስራት ነበረብን። እንደነዚህ ያሉ ነገሮችን ጨምረን curriculum ቀርጸን፣ ይቅርታ፣ አሁን በአፍሪካ ደረጃ በ19 ቋንቋዎች ተተርጉሟል። አረብኛን ጨምሮ በ19 ቋንቋዎች፣ ስዋሂሊ ጨምሮ፣ Portuguese፣ French ጨምሮ በእነዚህ 19 ቋንቋዎች ተተርጉሞ አሁን በአፍሪካ ደረጃ ትልቅ ንቅናቄ ያለው ስራ እየሰራ ነው።
ተቀማጭነቱ ካምፓላ ነው ማለት ነው።
Yes፣ ተቀማጭነቱ ካምፓላ ነው። ቅድም በነገርኩ እኛ ተመድበን አይደለም፣ ጸልየን ስትራቴጂ ቀርጸን research አድርገን ወዴት move ማድረግ እንችላለን የሚለውን ነገር አይተን ነው። እና ካምፓላ ለምን ሄድክ የሚሉ ሰዎች አሉ። ካምፓላ የሄድኩበት አንደኛው ምክንያት second largest denomination in Africa ያለው እዛ ነው። 13.5 ሚሊዮን ህዝብ ያለው፣ ከናይጄሪያ 25 ሚሊዮን ህዝብ ያለ አንድ denomination አለ። አጠገቤ ወዳለው move እናርግ በሚል ነው እንጂ አንደኛው እሱ ነው። ሁለተኛ ደግሞ ከዩጋንዳ ተነስቶ ስድስት አጎራባች አገሮች ላይ በመንዳት መድረስ ይቻላል። South Sudan፣ ኬንያ፣ ሩዋንዳ፣ ቡሩንዲ፣ ኮንጎ ትነዳል። ታንዛኒያ።
የድንበር ክፍት ነው ማለት ነው።
ድንበሩ ክፍት ነው። አንድ ኮሜሳ የሚባል ወረቀት ትገዛለህ፣ ትነዳለህ። በቃ እኔ ከካምፓላ ተነስቼ በናይሮቢ አድርጌ አሩሻ ገብቻለሁ እየነዳ።
የሚገርም ነው። አገራት Interconnected ናቸው።
አገራትን ነው። ነገሩ በሙሉ ብትደምር ከኢትዮጵያ አይበልጥም። ግን ስድስት ሀገሮችን መድረስ ትችላለህ። ይሄ አንዱ ስልት ነው፣ አንዱ ስትራቴጂ ነው ወደዛ move እንድናደርግ ያደረገን። እና አንደኛው ያው ትልቅ ቤተ እምነት አለ ብያለሁ። እሱን move አደረግን ማለት ወደ አራትና አምስት አገሮች ላይ ተጽዕኖ ያለው ቤተክርስቲያን ነው ያ።
የሚገርም ነው።
ስለዚህ እዛ ስንሄድ፣ ኡጋንዳ ስንሄድ archbishop ምንድን ነው የሚባለው? Archbishop በዚህ ጳጳስ፣ ሊቀ ጳጳስ አይነት ነገር ነው።
ሊቀ ካህን ነው ምናምን እንደዚህ።
Archbishop ነው የተቀበለን በአጭር ቃል ከ bishop ኦች ጋር እንዲሰራ።
ግን evangelical ነው።
Anglican Church።
Anglican Church፣ okay።
እና ያ receptivity፣ ያ መቀበል ለእኛ ትልቅ በር ነው የከፈተልን። አንድ church ተቀበለን ማለት፣ አንድ ያ Anglican church ተቀበለን ማለት ከዚህ ከኡጋንዳ ተነስተህ እስከ ማዳጋስካር የተያያዙ ናቸው። ስለዚህ Archbishop of Church of Uganda ነው የላከን፣ ከነሱ ጋር ነው የምንሰራው ስንል በሮች ክፍት ናቸው፣ ስለዚህ ያ አንዱ ስትራቴጂ ነው ኡጋንዳ move ያደረግንበት።
ክፍት ይሆናሉ። በዛ ላይ system ኡ አገራትን መድረስ
አገራትን መድረስ፣ ስድስት ሀገር እየነዳ ምንም እኮ በቃ ችግር እኮ የለም።
ውድ የሕይወት ቲቪ ተከታታዮች፣ እንግዲህ እዚህ በሀገራችን ከአንዱ ክልል ወደ ሌላው ለመሄድ ብዙ ተግዳሮት አለ። የጸጥታ ጉዳዮች አሉ። እንደገና የተለያዩ ሀገር በቀል ችግሮች አሉ። እንግዲህ ወንጌል ስትራቴጂ ይፈልጋል፣ ስልት መንደፍ ይፈልጋል። በአፍሪካ ሀገራት ተዘዋውሮ ወንጌልን ማገልገል political system ኡ ራሱ ነገሮችን እንዴት እንደሚያቀል ከዶክተር ኢሳያስ ገለጻ መረዳት እንችላለን።